ዮኒ፣ እንዴት ነህ?
ሰላም ነሽ ወይ? በቪዲዮ አድርገው ማይ።
Okay። እኔ ጋር ገና መንጋቱ ነው። ለዛ ነው።
አይሰማም፣ አይሰማም። እንዴት ነሽ bro?
አሎ አሎ፣ ገና መንጋቱ ነው። ወደ ስራ እየገባሁ ነው።
ኦ፣ ነው ነው።
አማን ነው።
አለን፣ ክብሩ ይስፋ። ኧረ ወደ አንድ የሚመጡበትን ነገር ፈልግ please።
አዎ፣ ምን መሰለ ዮኒ፣ ወደ አንድ የሚመጡበት መንገድ እጅግ በጣም ቀላል ነው። ለዛ እንዳልከው ለዛ መከራ ለሚቀምሰው ለሚሞተው ህዝብ ማሰብ ነው። ትላንትና በየበረሃውና በየጫካው ወድቀው የቀሩ ልጆቻቸውና ሚስቶቻቸው ትተው በየበረሃው ዋጋ እየከፈሉ ያሉ ወንድሞቻችን ናቸው ለኛ። አንዳንዶቹ እናውቃቸዋለን፣ የሞቱትን ጭምር ማለት ነው። ሰከን ብሎ ምድር ላይ የሚሆነውን ነገር ማሰብ ነው። እኔ እስክንድር፣ ዘመነ ካሴ ምናምን ትግሉ ከዛ ያለፈ ነው። የህዝብ ትግል ነው። ህዝብ genocide ታውጆበታል። የማንም የሰው አምልኮ የለብኝም። የዛ ህዝብ መከራ ግን የሚቀንስበትን መንገድ እየፈለኩ ለዛ ነው አንደበቴን የዘጋሁት፣ ዝም ብዬ የምመለከተው። ትክክል ያልሆነ ነገር ጫና ስታይ ደግሞ ትክክል አይደለም ማለት ደጋፊ ነህ ማለት አይደለም። አማራ ሆነን እኮ የቆምነው genocide ስለታወጀብን ነው እንጂ ኢትዮጵያዊነቴን ጠልቼ ኢትዮጵያዊነትን ጥዬ አይደለም የምመጣው። ግን ይሄ ህዝብ እንደው ማሰብ አይጠበቅብህም፣ ማላመጥ እና ውሃና መጠጣት መብላት ከቻልክ እዚህ ህዝብ ላይ እየደረሰ ያለውን ነገር ትገነዘባለህ፣ ታያለህ። So ይሄ ትክክል አይደለም፣ እየሄዳችሁበት ያለ የምትከሱበት የምትናገሩበት ያን ህዝብ ይመጥን አይደለም የሚል ነገር እያስቀመጥን ነው። አሁንም ቢሆን መርጠዋል መሪዎች። እኔ ባለፈው ሲወራ የነበረ ነገር ነበረ፣ በዶላር የተገዙ ምናምን እያሉ ሲያወሩ፣ እግዚአብሔር ምስክር፣ ይሄ ነውር ነው፣ ነውር ነው። ማስተዋል ጎሏቸው ነው።
ዶላሩን ለእኔም ላኩልኛ ጥሌ፣ ለአንተ ብቻ ነው የደረሰው። አኔ ደግሞ እኔማ
No, አይ እንደው generally ነው እንደው፣ አዎ። እና በዶላር የሚገዙ ምናምን ዘጠኝ ሆነው አንድ ወር ተሰብስበዋል። በዛ መከራ ውስጥ ሞት ከፊታቸው ቆመው respect አራቱ እኔ ያልመረጡት አራቱንም የመረጡት አምስቱንም እናክብር። ልዩነት ካለ የጋራ ጠላት አላቸው። ብልጽግና፣ አብይ አህመድ፣ ኦነግ የምትለው የጋራ ጠላት ነው ለአማራ ህዝብ ማለት ነው። ተስማሙ። እነዛ አራቱም አላማቸው አንድ ነው። የራሳቸውን መንገድ ይዘው መሄድ፣ እነዚህ ደግሞ የተስማሙት አብረው ይሰራሉ። That's it። ምንድን ነው ሁሉ ፍትጊያ? የህዝቡን ስም ለማጥፋት የአማራ ህዝብ እንዳይስማማ የሚለውን advertise ለማድረግ የሚሄዱበት አቅጣጫ ያልበሰሉ ሰዎች አሉ። የሆነ ፖለቲካውን run ማድረግ የማይችሉ፣ የፖለቲካ ስንቅ የሌላቸው፣ 5G network እና ይሄ ሳምሰንግ ወይ apparatus ይዝልሃል። በቃ ተንታኝ ይሆናል። ተንታኝ በቃ እኔ ነኝ የማውቀው። አዎ። ስለዚህ ከዚህ አንጻር አሁንም ቢሆን መከራቸውን እና አሁን እነ ናሁሰናይ የወደቁት ለአንድ አማራ ነው። ለአንድ አማራ ነው። በጎጠኝነት የታወጁ፣ ጎጠኝነት ያለባቸው የሚሰራ ይሸቱሃል። በቃ ጎጠኞች ናቸው። በቃ ከጎንደርም ከጎጃም፣ በተለይ ጎንደርና ጎጃም።
አዎ፣ እዛ ነው ያለው ችግሩ። ሌላ ቦታ የለም።
ችግር አለ። ሌላ ቦታ የለም። ሁለቱ ጋር
የሸዋውን ብታመጣው የወሎን ብታመጣው እንደዚህ አይነት ዘፈን የለውም።
አቁም ስትለው ያቆማል። የሸዋ ካርታ ይዘው መጥተው ነበር የሆነ ሰዓት ላይ፣ ተዉ፣ አካሄዳችሁ ትክክል አይደለም፣ ለሽመልስ አብዲሳ የሰራችሁ አላቸው። አቆሙ። ወሎ ላይ የሆነ የምንድን ነው የእንትን ችግር መጥቶ ነበር፣ የዚህ የሃይማኖት ምናምን ለመፍጠር ከፊት ሞት አለ፣ እስላም ክርስቲያን ወቅት ትቀበራለህ፣ ወደ ጉድጓድ አርፋችሁ ተቀመጡ ተባሉ። ጠፍቷል። ጎጃምና ጎንደር ላይ ያለ ብአዴን ግን ከፍተኛ የሆነ ሴራና ስራ እየሰራ ይሄንን ትግል ለመጥለፍ ረዥም ርቀት እየሄደ ነው ያለው። ስለዚህ መንቃትና ማወቅ ካለብን እንደዚህ አይነት አደጋ ከፊታችን እያለ የእስክንድርና የዘመነ ጉዳይ እኔ አያንገበግበኝም፣ አይሞቀኝም፣ አያበርደኝም። መከራው ነው የሚታየኝና አሁንም ቢሆን እኔ ምክር የምሰጠው ቪዲዮም ሰርቼ ለቅቅ ያለው ሰከን ብሎ ማሰብ ነው። የሞቱት ወንድሞቻችን አጥንታቸው እንኳን አይናቸው ሳይፈስ በዚህ በስልጣን በሚመስል መልኩ የሀሳብ ልዩነት የላቸውም። ዘመነም ሰምተዋል። ማርያምን እኔና እስክንድርን የሚለየን ነገር የለም ብሏል። ቆም ብሎ ራሱ ሊያስብ
አዎ ትክክል። አይ እየገፉት ምን አለ መሰለ ችግሩ ጥልሽ፣ እኔ የማስበው የቲክቶክ አዳማቂ ያሏቸው ማርሸትና ዘመነ ትልቁ ችግር እሱ ነው። እነሱ ወሬ ያቀብሏቸዋል፣ በሱ ነገር ላይ መሻኮታል። That's the biggest problem። እኛ social media ውን አለንላችሁ ብለዋቸዋል። እውነታውን መሬት እያለ የአማራ ሕዝብ ዘመነን የሚጠላለን ወፍ የለም። እንደሚታገልለት ያውቃል። አብዛኛው ወዳጁ ነው የዘመነ። ስለዚህ ከሌላው ጋር ሳይሆን ከራሱ ማህበረሰብ ጋር ጸብ ከጀመረ ችግር አለው ማለት ከራሱ ወንድምና እህቶች ጋር አጀንዳ ለመስጠት የሚሯሯጥ ከሆነ ከራሱ ወንድምና እህት ጋር ችግር አለበት ማለት ነው። ያ ነው ችግሩ።
አዎ፣ ሚዲያ
ቅዳሜ ገበያን ይዘህ መተህ አሁን ፖለቲካ ትሰራለህ እንዴ? ኧረ በበዳ እንዴ ይደብራል።
ከመጣንበት መከራ የምንጓዝበት መከራ እንዳይበዛ አሁንም ቆም ብለው እንዲያስቡ ምክር የምሰጣቸው የዛን ህዝብ መከራ አስቡት ነው። በድሮን የተቀጠቀጠውን፣ በመከራው ያየውን፣ ወጣቶቹ የኔና ያንተ እኩያ የሆኑ ሚስትና ልጆቻቸውን አቅፎ መተኛት ያለባቸው ለእውነት እንቆማለን ብለው በረሃ በየጫካው እየተዋደቁ ወንድሞቻችን እህቶቻችን አሉ። ሰከን ብሎ ማሰብ ነው። በቃ ማሰብ ነው የሚጠይቀው። ካልሆነ ግን እኔ ዘመንን አንስቼ ይሄ ትክክል አይደለም፣ እቺን ቢያስተካክላት ብል ጤነኝነት ነው። ዘመንን አንስቼ ግን ጠብር ፍርጋፍ የምከፍል ከሆነ፣ የምሳደብ ከሆነ ብአዴን ላይ ማለት ነው። እስክንድር ነጋን ታጋይ ነው። እስክንድር ነጋ ከዘመነ ከመወለዱ በፊት ታጋይ የነበረ ሰው ነው። እየገለጽኩ አይደለም። አሁን የእስክንድር ደጋፊ ምናምን ነኝ የሚለው እውነታውን አትሸሸውም። እኔ ጋዜጣዎቹ ማየት ይቻላል። እኔ እስክንድር ነጋን በአካል አግኝቼዋለሁ ናይሮቢ ላይ። ቅንና የዋህ ሰው ነው። ስንታየው ቸኮልን እስር ቤት ነው ያለው። እስር ቤት የሚማቀቁ በጣም በርከት ያሉ ጀግኖች አሉ፣ ለአማራነት ክብር ለኢትዮጵያዊነት ብሎ ማለት ነው። ይሄ እልህ መያያዝ፣ ይሄ የማይጠቅም ነገር ማድረግ ጠቀሜታ የለውም። እኔ የሆነ አንደበቴ እሳት ማዝነብ ይችላል፣ እሳት መናገር እችላለሁ፣ መሳደብ መከፋፈል እችላለሁ። ለዛ ህዝብ ግን አይጠቅምም። በቃው፣ አማራው በቃው፣ ተጨፈጨፈ፣ ተገደለ። ብዙ መሪዎቻችንን አጣን በሴራ። አሳምነው ጽጌን ሲሳደብ፣ ጀነራል አሳምነው ጽጌን ሲሳደቡ የነበሩ ሰዎች ነበሩ። ከሞተ በኋላ ጀግና ጀግና አይሰራም። እስክንድርንም ዘመነንም ቢጣመሙ እንኳን አቃንተን መሪ ይዘን መውጣትና መሪ ይዘን ወደፊት መጓዝ መቻል አለብን እንጂ ተነስ ግደለው ጨፍጭፈው እያሉ የሚናገሩ ሰዎች ቆም ብለው ዛሬ የሚያስቡ አንዳንድ ሰዎች አሉ። በደንብ አስተውላቸው። አማራው ሀሳቡን አንሸራሽሮ እንዳያወራ group ሰርተው የሚበጠብጡ፣ በቃ ዝም ብለው እንዳትነጋገር እንዳትደማመጥ wave ሆነው መጥተው ሰላምህን የሚነሱ አሉ። ይሄንን አማራው ጥንቃቄ አድርግ።
ኧረ እኔ በደንብ አድርጌ ታውቂኝ የለ እንደ አባ ዜሮ ነው የምከትልኝ። በርታ በርታ። ጥልሽ ያለ አሁን ያዝከው መንገድ እጅግ ደስ የሚል ነው።
በጣም አመሰግናለሁ።
በርታልኝ። መልካም የስራ ጊዜ ይሆንልህ።
መልካም መልካም።
በርታ። ይህን ነው የሚለው። አየህ የጸብ መንገድ እየሄዱ አለ። አየህ አብዛኛው የማየው የጸብ መንገድ አለ። ይታረቁ፣ በአንድ መንገድ ይሂዱ። ሀሳብ እንኳን ቢለያይ ለአማራ እስከታገሉ ድረስ ጭቅጭቁ አያስፈልግም ነው። ይሄ የሚያስማማኝ ሀሳብ ነው። ጥልዬ በጣም ነው የማመሰግነው።
Thank you፣ በጣም አመሰግናለሁ። መልካም
መልካም የስራ ጊዜ። እሺ ይህንን ነው ብዙዎቻችሁ ማድረግ ያለባችሁ። ዘመንም እስክንድርም ለአማራ ትግል ላይ ናቸው። ጸቡን የጀመረው ውሪ ነው። አዎ ውሮና ቅዳሜ ናቸው። ውሪና የቅዳሜ ገበያ ጀለሶች ጸብ ይወዳል። ውሪና የቅዳሜ ገበያ ጀለሶች ትዊተር ላይ ምን ላይ ይርመጠመጣል። ውሪ ለራሱ እኮ ወጥቶ የሚናገር ልጅ አይደለም። ምን ያህል በጭባጫ no ሄኖክ የመተቸት መብት አለ፣ መብት አለ። አይተች አልልም። እስክንድርን አትተቹ አይወጣኝም። ተቹት፣ ስለጠልጠው ነበር። እኔ ተቹት። መተቸት ይቻላል። እንዲህ ብሎ ነበር በኦሮሞ፣ አዎ ብሏል። Fair ነው። እስክንድር የሚናገረው ነገር fair ነው። Fair መዋሸት አይቻልም። Fair ነው የሚናገር። ምንም ልትዋሽለት አትችልም። ምን ኦሮማራ ተብሎ ያዙ ይልቀቁኝ ሲባል አልነበር እንዴ? አልነበረም እንዴ? ኦሮማራ ተብሎ አማራ ከኦሮሞ ጋር ያዙ ይልቀቁኝ ሲባል አልነበር እንዴ? ምንድን ነው የሚዋሽ? ለምንድን ነው የምትዋሹት? ስለዚህ ችግሩ ምንድን ነው? ትዋሻላችሁ። ዘመነ ካሴ የወጣቶች ሊግ ነበረ የብአዴን፣ በጊዜው ልክ መስሎታል። ብአዴን ልክ አለመሆኑን ሲያግን ወጥቶ ብአዴንን እየታገለ ነው። ማንም ሰው ያደርጋል። ቄሮ ትግሉ ጤናማ ነበረ። የቄሮ ትግል ስልጣን እስኪያዝበት ጊዜ ድረስ ጤናማ ነበር። ቀውጢ ነው ያደረጋት ወያኔ። ጤናማ ትግል አድርጓል። በጣም የሚደንቅ እጅግ የሚከበር ትግል አድርጓል ቄሮ። ሀቅ ነው ይሄ። ማን ሊዋሸው አላደረገም? ጤናማ ትግል ቄሮ አላደረገም? መንግስት ከተቀየረ በኋላ የሆነው አስቀያሚ ነገር ነው። መንግስት እስኪቀየር ድረስ በነበረው ነገር ግን ቄሮ በጣም ጤናማ ነገር ነው ያደረገው። ጤናማ አይዋሽም። ለምንድን ነው የምትዋሹት? ቄሮ የሚከፈለውን ዋጋ ከፍሏል 4 ኪሎን ለመቆጣጠር። ማንም ሊክደ እንደ ቄሮ የለፋ የለም። ውሸት ምንም አያደርግ። አማራ አግዟል፣ yes። ዘርማና ፋኖ አግዟል፣ yes። እንደ ቄሮ ግን አልገበረም።
チャンネル登録はこちら。
Subscribe to my channel.